በአግባቡ የምናውቀውን ዘመናዊ ትምህርት አስጀመሩ። ይህ ዘመናዊ ትምህርት ደግሞ ምንም እንኳን በየጊዜው ቀጣይነት ያለው ሪፎርም እየተካሄደበት በአጠቃላይ ለደረስንበት ሁለንተናዊ እድገት ጉልህ ድርሻ ያለው ቢሆንም፣ ትምህርት ለእድገት ለብልጽግና መሳሪያነቱ ዘወር ብለን ስንቃኘው ከሚጠበቀው እድገት አኳያ ሲታይ ተልዕኳችን ከባድ፣ ግባችን ሩቅ፣ ቀሪው ስራችን በርካታ መሆኑን ያመላክታል። ከዚህ አኳያ ባለፉት ዓመታት በተደረገው ጥረት 40 ሺህ የሚጠጉ የመጀመሪያና የሁለተኛ ደረጃ ትምህርት ቤቶች ውስጥ 28 ሚሊዮን ተማሪዎች በ680 ሺህ መምህራን በመማር ላይ መሆናቸው፣ በቴክኒክና ሙያ ትምህርትና ስልጠና ዘርፍም በ1546 የግልና የመንግስት ተቋማት በ22 ሺህ አሰልጣኞች 1.5 ሚሊዮን የሚጠጉ ሰልጣኞች የአጭርና የረጅም ጊዜ ስልጠና እየሰለጠኑ በተለያዩ መለስተኛ ሙያዎች በመሰማራት ላይ መገኘታቸው፣ ለዘለቄታው ልማትና እድገት ወሳኝ በሆነው የከፍተኛ ትምህርት ዘርፍ ደግሞ በ46 የመንግስትና በ130 የግል ዩኒቨርሲቲና ዩኒቨርሲቲ ኮሌጆች 896 ሺህ ተማሪዎች ከ200 በላይ በሚሆኑ ፕሮግራሞች በ33 ሺህ የዩኒቨርሲቲ መምህራን እየሰለጠኑ በመሆኑ፣ ባለፈው ባጠናቀቅነው የሰኔ ወር መጨረሻ ላይ ብቻ በመጀመሪያ ዲግሪ 148,207፣ በሁለተኛ ዲግሪ 21,000፣ በሶስተኛ ዲግሪ 790 ምሩቃንን በማስመረቅ ለኢኮኖሚው ለማቅረብ መሞከሩ የትምህርትና ስልጠናው ድርሻው ከፍተኛ መሆኑን ያሳያል። በሌላ በኩል ግን ከእነኚህ ከጠቀስኳቸው አሃዞችና ጥረቶች ጀርባ የትምህርት ስርዓታችን ያለበት ሁኔታ ስንመረምር በችግር የተወሳሰበ ቆም ብሎ ማየትና መመርመርን እንዲሁም እዚህም እዚያም ጥገናዊ ለውጦችን የመነካካት ሳይሆን sectoral የሆነ ሁለገብ ማሻሻያ ማድረግን የግድ የሚልበት ምዕራፍ ላይ እንገኛለን። ማሻሻያ ጥናት ውጤቶችን ከዚህም ከዛም የተቀነጫጨቡ ልምዶችን ሳይሆን ዓለም አቀፍ ተሞክሮችን ቀምረን ከሀገራችን ተጨባጭ ሁኔታ ጋር አዋህደን ሀገር በቀል እውቀትን በአግባቡ ቃኝተን እና የ21ኛው ክፍለ ዘመን ሀገራዊ ዓለም አቀፋዊ ብቃት ያለው ትውልድ መገንባት ይገባናል፣ አለብን። በተለይም በስርዓቱ የተዘረጉ የጥራት ማረጋገጫ ስራዎቻችን በግብአቱም በሂደቱም በውጤቱም ያሉትን ማነቆች በአግባቡ ስላሳዩን ከአሁን በኋላ በጥራትና በተገቢነት ላይ ችግሮች ላይ በመወያየት ጊዜ ማባከን አያስፈልግም። ወደ መፍትሄውና ለውጡ ሂደት መግባት ብቻ ነው ዘለቄታዊ ሀገር ችግር ልንፈታ የምንችለው። ይህን ለማድረግ ካልተቻለ ታዋቂ የትምህርት ፈላስፋዎች እንደሚሉት ትምህርት ችግር ከመፍቻነት ሚናው አልፎ ችግር ፈጣሪ መሆኑ አይቀርም። አሁንም እነኝህን ምልክቶች በሀገራችን መታየት ከጀመሩ ውለው አድረዋል። ከዚህ ችግር ለመውጣት ደግሞ ባለፉት ዓመታት በሀገራችን በ6 መሪ ተመራማሪዎች፣ በ30 ተመራማሪዎች፣ በ73 ረዳት ተመራማሪዎች በድምሩ ከ100 በላይ የሚሆኑ ምሁራን፣ የትምህርት ባለሙያዎችና አመራር በጋራ በመሆን የሀገሪቱን የ24 ዓመት የትምህርትና ስልጠና ጉዟችንን የተሰነደባቸውን መዛግብት አገላብጠው የመስክ ጥናትና ዓለም አቀፍ ተሞክሮ ቀምረው ያልተተገበሩ መተግበር የሚገባቸውን ተጠናክረው መተግበር ያለባቸውን መሻ ውሳኔ ተሰጥቶ ወደ ሰፊ የአመራሩ የባለሙያዎች የትምህርት ማህበረሰቡ ለአጠቃላይ ህብረተሰቡ ውይይት ለማቅረብና የመድረሻ ቅርጹን አስይዘን በተዘጋጀው የማስተግበሪያ ዕቅድ መሰረት በ2011 መጀመር የሚገባቸውን ዋና ዋና ተግባራት ለማስጀመር በትምህርት ሚኒስቴር በኩል እየተዘጋጀ እንገኛለን። በመሆኑም የሀገራችን የትምህርት ፍልስፍና ገባ ያለና ጥልቅ ሀሳብ ያለው ችግር ፈቺ የዘመነ ኢትዮጵያዊ ትውልድ ብለን ሁሉ ገብ ለውጥ ለማምጣት ይኖርብናል። ከዚህ ችግር ፈቺ የዘመነ ኢትዮጵያዊ ትውልድ ፍልስፍና ባሻገር ሀገሪቱ ለደረሰችበት የትምህርትና ስልጠና ስርዓት ስትራቴጂክ ተልዕኮ መወጣት ደረጃ ላይ ያልሆነው የትምህርት ሚኒስቴር መስሪያ ቤታችንም አዲሱን የትምህርት ፍልስፍናችን የሚያስፈጽምና የሚመራ ሆኖ እንዲደራጅ ማድረግና ሁሉም ባለድርሻ አካል ችግሮችን መቁጠር ብቻ ሳይሆን የየድርሻውን ለመወጣት ዝግጁ መሆንና ዩኒቨርሲቲዎቻችንም ተመሳሳይ ፕሮግራሞቻችን በየቦታው ከማባዛት አባዜ ወጥተው የተወሰኑት የምርምር፣ የተወሰኑት የ applied science፣ ቀሪዎቹ ደግሞ technical ዩኒቨርሲቲ ሆነው እንደገና ግለሰቦችን ሳይሆን ይችን የምንወዳትና የምንሳሳላትን ሀገራችን የድህነት፣ የረሃብ፣ የእርስ በርስ ግጭት እንዲሁም የሌሎች ችግሮች ወሳኝ መፍቻ አንድ ትልቅ አቅም እንዲሆኑ ለማድረግ በፍኖተ ካርታችን እየተዘጋጀን እንገኛለን። በዚህ አጋጣሚ የትምህርትና ስልጠና ፍኖተ ካርታ ጥናት ሀገራዊ ድርሻቸውን ለተወጡ ምሁራንም በዚህ ታሪካዊ ዕለት ከክቡር ጠቅላይ ሚኒስትር ፊት የውይይቱ ታዳሚዎች እንድታመሰግኑልኝ በማክበር ጠይቃለሁ። በመሆኑም ከተያያዝነው የይቅርታና የመደመር መርህ አኳያ እነዚህ ምሁራን ይቅርታ ተደርጎላቸው ሕጋዊ ስርዓቱ ተጠብቆ ወደ ስራ መመለስ የሚፈልጉት እንዲመለሱና የአካዳሚክና የምርምር ማህበረሰባቸውን እንደገና ተቀላቅለው በሙያቸው ሀገራቸውንና ሕዝባቸውን እንዲያገለግሉ መንግስት ይቅርታ እንዲያደርግላቸውና ለአዲስ አበባ ዩኒቨርሲቲ አመራር እንድንሰጥ በአክብሮት በተሳታፊዎች ስም ጠይቃለሁ።
የ50ዎቹ መምህራን በሚመለከት ይቅርታ ጠይቅልንና መልሳቸው፣ እነሱም ይጠይቃሉ፣ እኛ እንጠይቃቸዋለን። እኛ በበደልን ይቅርታ መጠየቅ ያለብን እኛ ነን። ግን ፕሮፌሰር መራራን መልሰናቸዋል መሰለኝ፣ ዶክተር ዳኛቸው ተመልሰዋል። ስለዚህ ከነሱ የተለየ አይደለም፣ ይመለሱ። ሲመለሱ በእኔ ቦታ ሆነ ብትነግራቸው የምፈልገው ነገር በደልን እርሱ በላቸው።
ከአዲስ አበባ ዩኒቨርሲቲ በቢዝነስና ኢኮኖሚክስ ኮሌጅ ከህዝብ አስተዳደርና ልማት አመራር ትምህርት ክፍል ነው። በመጀመሪያ እንደ እርስዎ የተከበሩ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ያለ ቅን፣ በሀገር አንድነትና በፍቅር እንዲሁም በይቅርታ የሚያምን መሪ ወደ አመራር በመምጣቱ የተሰማኝን ከፍተኛ ደስታ ለመግለጽ እወዳለሁ። በዚህ አጋጣሚ ለአዲሱ አመራር ያለኝን ላቅ ያለ አድናቆት፣ አብሮ የመስራት ፍላጎትና አመራሩን በተለያየ መልክ ለመደገፍ ያለኝን ተነሳሽነት በእኔና በትምህርት ክፍሌ ስም ለመግለጽ እወዳለሁ። በመቀጠልም ሁለት ሀሳቦችን ለጠቅላይ ሚኒስትራችን አቀርባለሁ። የመጀመሪያው እኔ አሁን እየሰራውና እያስተማርኩበት ያለው የህዝብ አስተዳደርና ልማት አመራር ትምህርት ክፍል በየዓመቱ የሚያስመርቃቸው ብቁ የሆኑ ህዝብን የማገልገልና ተቋምን ማስተዳደር የሚችሉ ምሩቃን በተገቢው አስተዳደር ቦታ ላይ ቢቀመጡ በሀገራችን ያለውን የመልካም አስተዳደር ችግር ለመፍታት እንዲሁም ለሀገሪቱ እድገት ከፍተኛ አስተዋጽኦ ይኖረዋል። በተቃራኒው ደግሞ የእነዚህ ህዝብን ለመምራትና ለማስተዳደር ብቁ የሆኑ ምሩቃን የሆነው መንግስትና አስተዳደሩ ከታመመ መላው ሀገሪቷ ትታመማለች። ይህ በጥናትም በልምድም የተረጋገጠ እውነት ቢሆንም ባለፉት በርካታ ዓመታት በሀገራችን የህዝብ አስተዳዳሪዎች የሚሾሙት ባላቸው የአመራር ብቃት ሳይሆን ባላቸው የፖለቲካ ታማኝነት ስለነበር ለህዝብ አስተዳደርና ልማት አመራር ትምህርት ክፍል እና ተዛማጅ ክፍሎች እና ለብቁ ምሩቃኖቻቸው ተገቢ ትኩረትና ቦታ ሳይሰጣቸው ቀርቷል። በመሆኑም በአዲሱ አመራር በዚህ ማሮ በተጨማሪ በእነዚህ የትምህርት ክፍሎች ትኩረት በማድረግና ተገቢውን የአስተዳደር ቦታዎች ለብቁ ምሩቃኖቻቸው በመስጠት አሁን ያለውን የመልካም አስተዳደር ችግር በዘላቂነት መፍታት ስለሚቻል መንግስት በእነዚህ ተዛማጅ የትምህርት ክፍሎች ላይ ትኩረት አድርጎ ቢሰራ እላለሁ። ሁለተኛው ሀሳቤ ከሀገራችን የትምህርት ፖሊሲ ጋር የተያያዘ ነው። በእርግጥም በትምህርት ፖሊሲው ላይ ተገቢውን ትንታኔና ሀሳብ ሊሰጡ የሚችሉ የኔ ሲኒየሮችና የተከበሩ መምህሮቼ እዚህ ቢኖሩም ጉዳዩን አስመልክቶ የተወሰነ ሀሳብ ባጭሩ ማቅረብ እፈልጋለሁ። የመጀመሪያው የ contextualization ጉዳይ ነው። ይህም ማለት ከታች ከ elementary ጀምሮ እስከ ከፍተኛ የትምህርት ተቋማት ድረስ የምናስተምረው የትምህርት ይዘት፣ የምንጠቀምባቸው ምሳሌዎች፣ የምንሰጣቸው assignment ኦችና ፈተናዎች በሀገራችን ነባራዊና ወቅታዊ ሁኔታ ላይ መሰረት ያደረጉና ከሀገራችን ዋና ዋና ማህበራዊና ኢኮኖሚያዊ፣ ፖለቲካዊ ችግሮችና መፍትሄዎቻቸው እንዲሁም በተመሳሳይ አቅጣጫዎች ውስጥ ያሉ እድሎችና አጠቃቀማቸው ላይ ትኩረት ያደረገ ቢሆን፣ የመመረቂያ ጽሁፎችን በተቋማት የይጠናልን ጥያቄ ላይ የተመሰረቱ ቢሆኑ ሀገራቸውን በሚገባ የሚያውቁና ችግር ፈቺ የሆኑ ምሩቃንን ማፍራት እንችላለን ብዬ አምናለሁ።
ምንም እንኳ ሀገራችን ትልቅ ታሪክ ያላት፣ የሕዝቦች ስብጥሯም ሀብቶቿ ቢሆኑም፣ ዋና የሆነው የትምህርት ሴክተር ግን አሁን በምናየው በተለይ በዚህ በቅርብ ጊዜያቶች ወይንም ባለፈው የትምህርት ፖሊሲው ከተቀረጸ ጀምሮ የፖለቲካው አቅም ትምህርቱን drive የሚያደርገው ከመሆኑ የተነሳ content ኡ፣ ለትምህርቱ የተሰጠው ትኩረት systemic የሆነው ከ pre primary እስከ ዩኒቨርሲቲ ድረስ ሰውን ሰው የሚያደርግ ሳይሆን በተቃርኖ ሰዎችን mechanical የሚያደርግ አይነት የሚመስል ነገሮች ከመግባታቸው የተነሳ still ካለፉት ዓመታት በተቃረነ ወይንም ያለፉትን ዓመታት balance የሚያደርግ በሚመስል massification በሀገራችን ቢኖርም ለትምህርቱ በተለይ ቁጥርን መሰረት ያደረገ ብዛት ላይ center አድርገን እየሰራን ቢሆንም quality፣ በተለይም የ human resource quality ላይ የምናየው በአግባቡ ያልተሰራ attitude፣ skill ንና ልጆቹን ወይንም ልናወጣቸው የምንፈልገውን የ human resource Critical የሆነ አስተሳሰብ የሌለው እንዲያደርግ፣ ችግርን ፈቺ፣ አብሮ ሊሰራ የማይችል team spirit አይደለም፣ የ global የሆነውን አመለካከት በአካባቢያችን ሰውን ያለ ምርጫችን እንኳ በሆነው በማንነታችን እንኳ still የሚከፋፍል፣ ጠቅላይ ሁሉንም represent አድርጎ የሚታየው system ለመጣ በምወደውትና በማከብረው ጠቅላይ ሚኒስቴራችን ስም መናገር የምፈልገው ኢትዮጵያ ትንሣኤዋ እውነት ይሁን ብለን የምንሰራ ከሆነ የትምህርት ሴክተሩ የግድ resurrect የሚያደርገው ሁኔታ መፈጠር አለበት። ይሄንንም የምናደርገው የትምህርት ባለሙያዎች የትምህርቱን ሴክተር ሲይዙ፣ የትምህርት administration politically appoint በተደረገ ሳይሆን ለትምህርቱ ጥራት የሀገራዊ ህልም ላለው ባለሙያ ቢሰጥ፣ ሴክተሩ የሚያስፈልገውን አይነት አመለካከት እንዲሰጠው፣ ክብር እንዲሰጠው፣ የትምህርት ሴክተሩ ከመታመሙ የተነሳ የትኛውም በሀገራችን ውስጥ ያለው sector የ academic integrity ስለተበላሸ በሀገራት በህዝቦች መካከል በሴክተር መስሪያ ቤቶቻችን ላይ የምናየው የሞራል የ ethics ጉድለት የምናየው ከዚህ የተነሳ ስለሆነ እባክዎትን ኢትዮጵያ እንደገና ትንሣኤዋ እውን ይሆን ዘንድ ከእግዚአብሔር ቀጥሎ ሙሉ እምነቴ በእርስዎና በ administration ኑ ላይ ነውና ይሄንን ያደርጉልን ዘንድ በታላቅ አክብሮት እጠይቃለሁ። ኢትዮጵያን እግዚአብሔር ይባርክ። አመሰግናለሁ።
For giving me the chance. I would like to say this. Nature gives Arab countries oil. Nature gives Uganda Victoria Lake. Nature gives Eritrea Dahlak Massawa. Nature gives Kenya Mombasa. Nature gives for Ethiopia you. You know what? When I'm using this spectacular, this eyeglass, one of my friend who is living in South Africa, Eritrea, bought me this eyeglass. When I'm just watching you with this eyeglass, እርሶ ውስጥ የአንበሳ ልብ ነው የማየው። የአንበሳ look, I'm telling you, እርሶ ውስጥ የአንበሳ ጂን ነው የማየው። ይሄንን eyeglass እንደገና አርጌ ሳይ ይሄ eyeglass expensive ከመሆኑ የተነሳ ሁለት ሰዎችን እርሶ አጠገብ ያመጣል። የተከበሩ ዶክተር ለማ መገርሳንና የተከበሩ ዶክተር ገዱ አንዳርጋቸው ያስቀምጣል እዛ ጋር። ቀላል ስላልሆነ ነው። እኔ አሁን የተወሰኑ ነገሮችን መጠየቅ እፈልጋለሁ። የመጀመሪያው የምጠይቀው ነገር ስርቆትን ነው። Purchasing system ጠይቃለሁ። የመጀመሪያው
የሚተቹ፣ ሀሳብ የሚሰጡ ምሁራን ተደራጅተው ከእርሶ ጋር ቢሰሩ መልካም ነው እላለሁ። የትምህርት ጥራት በተመለከተ እርሶም ሲገቡ ነግረውናል። የትምህርት ጥራቱ እንዴት ነው? እርሶ ራሱ ይመልሱልን። እኛ መመለስ ብለን ብለን ደክሞናል። ስለዚህ ስለ ትምህርት ጥራት ማውራት የሚከብድ ይመስለኛል በእኛ ሀገር ደረጃ ላይ ማለት ነው።
ከዛ ቀጥሎ IoTs፣ አንድ 10 IoTs የቴክኖሎጂውን የኢንዱስትሪውን እድገት ያፋጥኑልናል በሚል autonomous ሆነው እንዲንቀሳቀሱ ተደርጎ ነበር። Autonomy አሁን የት ገባ? በተፈለገው ልክ ለምን አልሄደም? ለምን ተስፋ አጣንባቸው IoTs? We need for them to be autonomous፣ ኢንዱስትሪውን እንዲመሩልን። አሁን ያንን ድጋሚ ትኩረት ይፈልጋል። የ autonomy directive በትክክል ታይቶ revise መደረግ ካለበትም revise ተደርጎ ግን autonomy ው ግን መቀጠል አለበት። ኢንዱስትሪውን መምራት አለባቸው። ትኩረት ቢደረግ ማለት ነው። ሌላ የዩኒቨርሲቲዎች አመራር term ይከበር፣ ርስት መሆን የለበትም። Term ይከበር።
እኔ ፕሮፌሰር ፈቴን አባይ እባላለሁ። የመቀሌ ዩኒቨርሲቲ የምርምርና ማህበረሰብ ምክትል ፕሬዚደንት ነኝ።
እኔ ከሁሉም በላይ በጣም በጣም ደስ ያለኝ ክቡር ጠቅላይ ሚኒስትር ለሰላም በተለይ ከጎረቤት ሀገሮች ለኢትዮ ኤርትራ ያለው ግንኙነት energetic በሆነና action oriented በሆነ መልክ እየታየ ያለው ለውጥ በጣም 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 አከብረዎታለሁ። በጣም ደስ ብሎናል። እኔ ከ80 ብር ደሞዝ ጀምሬ ነው እዚህ ያለሁት። አንዳንድ አብሮ አደጎቼ ነጋዴዎች የዚች ጃኬቴ ዋጋ ነው እኮ የምትሰሪያት ይሉኝ ነበር። እኔ በተለያዩ ክልል የሰራሁ ሰው ነኝ። በኦሮሚያ፣ ሀረርጌ፣ አማራ ክልል፣ ደቡብም ተምሬበታለሁ። ትግራይም እየሰራሁ ነኝ። አስተማሪ ሲባል የሁሉም ነው። Knowledge institute ነው የምንመራው። እንንቀሳቀሳለን፣ እንተጋገዛለን። እኔ የእርሻ ባለሙያ ነኝና በትምህርት ጥራት ብዙ እየተነሳ ስለሆነ ስለ እርሻ መጠየቅ እፈልጋለሁ። የገብስ ምርምር ላይ focus አደርጋለሁ። በተግባር ራሴን ስገመግም ሁሉም የሁሉም ሁኜ እሰራለሁ። ደባርቅ እሰራለሁ፣ ስታይሽ ገረገራ እሰራለሁ፣ ኮፈሌ እሰራለሁ፣ ሲናና፣ ሲሪንቃ፣ ቁልምሳ፣ በቆጂ፣ ደብረ ብርሃን በጣም ደስ ይለኛል ስራዬ ከገበሬ ጋር የሚያገናኝ ስለሆነ። አሁን ያለው ሁኔታ ግን በሙሉ ልብ የማያንቀሳቅስ ነገሮች ስላሉ ያ ነገር በተለይ ዩኒቨርሲቲዎች knowledge based education ለማስተማር የሀገራችንም ችግር መፍትሄ ለመስጠት በ grand ፕሮጀክቶች አብረን የምንሰራበት መንገድ የማቀነባበርና የማዘጋጀት ጉዳይ እንዴት ይታያል?
የወከልኳቸው መምህራንም በጣም ደስተኛ ነን። ለቀጣይነቱም ከፍተኛ ድጋፍ ባለን ሙያ በምንሰራው ስራ ያለን ከፍተኛ ድጋፍ ለመግለጽ እሞክራለሁ ወይም እፈልጋለሁ። ወደ ጥያቄ ሳመራ ምናልባት እዚህ በብዛት ያለው higher official ሊሆን ይችላል። ያልተነሳው የመምህራን ችግር የቤት አብዛኛው መምህር እየተሰቃየበት ያለው ሁኔታ ነው። ከኑሮ ውድነትም ከቤት ክራይም ተያይዞ ቤት ለመምህሩ መኖሪያ ብቻ አይደለም፣ የታወቀ ነው። የመምህራን ልጆች ታሪክ የላቸውም። አንድ ቦታ elementary እዚህ ቦታ ተምረናል ብለው አያወሩም። በየ6 ወሩ በየአመቱ ነው አካባቢ የምንቀይረው። የማህበር social life የለንም፣ እድር አይኖረንም፣ ማህበር የለንም፣ አድራሻ የለንም በአጠቃላይ ማለት ነው። Therefore የቤት ጉዳይ እንደ ዜጋ ከፍተኛ ትምህርት ተቋም ላይ ያሉ መምህራን ሊታሰብበት የሚገባና ትኩረት ሊሰጥበት የሚገባ ነው።
Skill ን ከማጎልበት አንጻር ሲታይ በተለይ በተለይ የማስተማር ዘዴ ማጣት ነው። አብዛኛውን ጊዜ በዩኒቨርሲቲው ከፍተኛ ውጤት ያመጡ መምህራኖች ናቸው፣ ተማሪዎች ናቸው መምህር ሆነው የሚቀሩት። ይሄ ደግሞ ትልቁ የትምህርት ጥራትን ይገለዋል። ምክንያቱም የማስተማር skill የሌላቸው መምህራኖች ናቸው የሞሉት። እናም ለተማሪዎች ያለን አመለካከት በጣም የአምባገነን ልበለው፣ ይህንን ቃል ልውሰደውና ተማሪዎች እኛን አይቀርቡንም፣ እኛም ተማሪዎችን አንቀርብም። ስለዚህ ወደ ራሳችን ብንመለከትና መደመርን እውን ብናደርገው ጥሩ ነው ብዬ ስለማስብ ነው። ስለሆነም በዚህ ዙሪያ ላይ መንግስት ምን እያሰበ ነው ወይም ደግሞ እርስዎ ይህንን እንዴት እያዩት ነው ነው። ሌላው ደግሞ resource ን በተመለከተ ነው። ለዚህ በማስተማርና በመማር ሂደት ውስጥ የሚቀርቡ resource ኦች በጣም በጣም የሚያሳፍሩ ናቸው። ቅድም ወንድሜ ከአለማያ ዩኒቨርሲቲ የመጣው አንስቶታል። ቦርሳውን ይዤ አልመጣውም ያለው አይነት ነው። ምክንያቱም የሚገዙ marker ኦች የደረቁ ናቸው፣ duster ኦች የማይጠቅሙ ናቸው፣ LCD እጥረት አለ፣ classroom ጥበት አለ። በተጣበበ ጊዜ class አጥተን ቆመን እየተፈራረቅን በምንገባበት ሁኔታ ላይ የትምህርት ጥራትን ማስጠበቅ በጣም ከባድ ስለሆነ ባጭሩ ለመናገር ስላሰብኩ ነው። በተጨማሪ ሌላው ማነሳው በዩኒቨርሲቲ ተኮር አድርገው በዩኒቨርሲቲ ዙሪያ ያሉ አደንዛዥ እጽ ቤቶች እኔ በጣም ነው ማዝነው። ምክንያቱም ወላጅ ስንሆን ነው የሚገባን። ስለዚህ ወጣቱ ወይም ደግሞ ትውልዱ ምን እየሆነ ነው ብዬ ሳስብ መንግስት ይሄን እያየ እንዴት ነው ጸጥ የሚለው? ምክንያቱም በዩኒቨርሲቲዎች ዙሪያ ላይ ነው ተኮር አድርገው እነኚህ ቢዝነሶች የሚከፈቱት። እንዳሉ ይታወቃሉ፣ እየታዩ ግን ባልታየ ይታለፋል። ሁሉም ባለቤትነት የለውም። በባለቤትነት ስሜት የሚያይም የለም። የኢንተርኔት system ኦቻችን ከመማር ማስተማር ሂደት ውጪ በየዩኒቨርሲቲው ሲጠቀሙ እየታየ ምንም አይነት measure የሚወሰድበት ሁኔታ የለም። ይሄ ትውልድን እየገደለ ነውና እነኚህስ ነገሮች እንዴት ይታያሉ የሚለው ነው። ቅድም ያነሳሁት ላይ ያው መምህር ያው ምሁራን ማለት መምህራን ማለት ነው። ስለዚህ መምህራን ደግሞ ማለት ስንወስደው በወላጅና በልጅ መካከል ያለ relationship ነው። ስለዚህ አምባገነን የሆነ አባት ፍሬያማ ልጅ ያያል ብዬ አላስብም። ትውልዱ ሞቷል ብለን ስናስብ እኛ እኮ ያሳደግነው ትውልድ ነው። እኛ የፈጠርነው ትውልድ እኮ ነው። ስለዚህ ምን መሆን አለበት? ብዙ ጊዜ ችግሮች የሉም ማለት አይደለም። በ political way የሚመጡ ጫናዎች፣ ችግሮች አሉ። ግን ይሄን አልፈን ምንድን ነው መስራት ያለብን? ከኔ ምንድን ነው የሚጠበቀው? እኔ ምን አድርጌያለሁ የሚለው ላይ ትኩረት ብንሰጥ እኛ መምህራን ጥሩ ነው ብዬ አስባለሁኝ።
እችን ቀን ስለሰጠን እያመሰገንኩኝ ልንጠብቅም ይገባል ብዬ እላለው። ክቡር ጠቅላይ ሚኒስትራችንም እዚህ ይህንን መድረክ ስላመቻቸላችሁልን እናመሰግናለን። አብዛኛው ጉዳይ ለቀባሪ ማርዳት ነው የሚሆንብኝ። የማያውቁት ጉዳይ አለ ብዬ አልልም። እንደው ለመንካት ያክል ባልተነካ ጎን የተነካ አንድ የ70/30 ጉዳይ አለ። የ70/30ው 30ው አነሰ መሰለኝ። ከዛ የተነሳው ካለን ነባራዊ ሁኔታ አንጻር 70%ቱ፣ ከ70%ቱም 40%ቱ engineering and technology ነው የቅበላ መስፈርታችን። ያ እየሆነ ባለበት ሁኔታ engineering and technology ያስተምሩ ዘንድ እየቀጠርን ያለናቸው መምህራን በሁሉም ባልልም በብዙ ከፍተኛ ትምህርት ተቋማት የ graduate assistant two አካባቢ ያሉ ናቸው። ይህንንም win እናደርጋለን በሚል ነው። Almost በእኔ evaluation የ peer teaching አይነት ነው። የ peer teaching አይነት ነው። የ teaching skill እጅግ በጣም ወሳኝ ነው። የ teaching skill ሳይኖራቸው ነው እያስተማሩ ያሉት። እነዚህን መምህራን መቅጠር ባንችል ደግሞ ትምህርቱን ማስኬድ አንችልም። Therefore 70/30ው የ30ው ማነስ እንደተጠበቀ ሆኖ 40% የ engineering and technology ው በተወሰነ ቁጥር መቀነስ የሚችልበት እና መጀመሪያ የሰው ኃይሉን ማምረት የምንችልበት አግባብ መፈጠር ቢችል የሚል ነገር አለኝ። ከዛ ውጪ missed links ናቸው ብዬ ያልኳቸው language and ethical cases፣ በተለይ እንደ ከፍተኛ ትምህርት ተቋም media of instruction ኣችን እንግሊዘኛ ሆኖ ሳለ አሁን አሁን ላይ ክቡር ጠቅላይ ሚኒስትራችን almost communicate ማድረግ በማንችልበት ሁኔታ ውስጥ ነው ያለን።
ደመር መርህን ባነገቡ በምወዳቸው በማከብራቸው የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ጋር እዚህ ተገኝቼ የአካል ጉዳተኞችን ጉዳይ መልእክት፣ ጥያቄዎች ላንጸባርቅ በመቻሌ እጅግ በጣም ደስ ይለኛል። አመሰግናለሁ። እዚህ ጋር ምናልባት ማነሳቸው ጉዳዮች ከዚህ ከከፍተኛ ትምህርት ተቋማት ጋር የተያያዙ ነው የሚሆኑት በአብዛኛዎቹ። አንደኛም የዚህ የከፍተኛ ትምህርት ተቋማት ስንል በተለይ አካል ጉዳተኛ ተማሪዎች አሉ፣ ሰራተኞች አሉ። የፍትሐዊ ተጠቃሚነት አሁን እኛ ስለ ትምህርት ጥራት ነው እየጠየቅን ያለ ነው። ግን ፍትሐዊነትና ተደራሽነትን ራሱ ከአካል ጉዳተኛው አንጻር አረጋግጠናል ወይ ስንል ብዙ ያልሰራንበት ያልሄድንበት ነገር ነው ያለው። ባለን መረጃ በሀገሪቱ አጠቃላይ የትምህርት እድል ያገኙት አካል ጉዳተኞች ቁጥር 5% ነው። 95%ቱ ህጻናት ወጣቶች ዛሬም የትምህርት እድል የተነፈጋቸው አካል ጉዳተኞች ያሉባት ሀገር ናት እና ምናልባት ቅድም ሲነሳ እንደነበረው ረዥም ዘመን አስቆጥረናል። በዘመናዊ ታሪክም በባህላዊ ታሪክም እንደው አሁን ካለው የትምህርት ስርዓታችን ይልቅ የቀድሞው የቤተ ክህነት የትምህርት ስርዓታችንና የቁራን የትምህርት ስርዓታችን አካታች ነበር ማለት ይቻላል። ብዙ ምሁራን አካል ጉዳተኞችን ማየት ይቻላል። የኢትዮጵያ ቤተ ክህነትና ቁራን ትምህርት ቤቶች ይህን ታሪክን ማየት ይቻላል። ወደ ዘመናዊው በምንመጣበት ወቅት ግን 100 ዓመት አስቆጥረናል። Still ፈቀቅ አላልንም። 5% ላይ ነው እየተባለ ያለው መረጃ። ስለዚህ አሁን ምንድነው የሁለተኛ ትውልድ፣ የሶስተኛ ትውልድ፣ አራተኛ ትውልድ የምንላቸውም ተቋማት መጸዳጃ ቤቶቻቸው ማየት ይቻላል። ቤተ መጻሕፍቶቻቸው ማየት ይቻላል። አጠቃላይ የአካል ጉዳተኛውን ጉዳይ ተደራሽ የሚያደርጉ አይደሉም። የስነ ህንፃ አዋጅ አለን 624 አንቀጽ 36 የሚገነቡ ህንፃዎች በተለይም ከፍተኛ ትምህርት ተቋማት የአካል ጉዳተኛን ጉዳይ ተደራሽ ያደርጉ ይላል። ግን አይደሉም። አይደለም ለአካል ጉዳተኛው ለጉዳት አልባ የሚመቹ አይደሉም፣ ቅድም እንደሚጠቀሰው ማለት ነው። ስለዚህ ይሄ ጉዳይ አሁንም ትኩረት ተሰጥቶበት መሰራት ያለበት ጉዳይ ስለሆነ እንትን ማድረግ አለበት ማለት ነው። ሁለተኛ የመማር ማስተማሩ የምርምር ሂደቱ እንደገና ደግሞ በማህበረሰብ ተኮር የምንሰራቸው ስራዎች ስርዓተ ጾታን ተኮር ያደረጉ እንደሚሆኑ ይጠበቃል። ብዙ ጊዜ ግን የሴቶችን ጉዳይ የአካል ጉዳተኛውን ጉዳይ address ይደረግ እንልና ማስታወሻዎች note ተደርጎ በተለያዩ መድረኮች ይወሰዳሉ። ግን still አሁንም በዚህ አሁን በጠቀስኳቸው ዘርፎች የአካል ጉዳተኛውን ጉዳይ address የሚያደርጉ የምርምር ስራዎች በመማር ማስተማር ረገድ ውስንነት አለ። አሁንም በከፍተኛ ትምህርት ተቋማት ያ ማለት disability focused የሆኑ ፕሮግራሞች ወይም ፖሊሲዎች፣ ስትራቴጂዎች አሉን፣ ግን ወደ ተግባር አልተተገበሩም ነው። አሁንም ከወረቀት ያለፈ አይደለም ነው እያልን ያለ ነው። ለውጦች አልመጡም አይደለም፣ ለውጦች በመምጣታቸው ነው እኛ እንኳን እንደ ከፍተኛ ትምህርት ተቋም መምህርነት ተገኝተን እዚህ ስብሰባው ላይ እንድንገኝ የተደረገው። ግን ቁጥራችን በጣም ውሱን ነው። ከበጀት ምደባ እንኳን አንጻር ብናየው የኔን ዩኒቨርሲቲ የመጣሁበትን የዲላ ዩኒቨርሲቲ ነው 2 ቢሊዮን በጀት ነው የተመደበው። አካል ጉዳተኛን ጉዳይ address ለማድረግ የተመደበው በጀት 0.8%።
በጣም የሚያሳስበኝ ነው። ይሄ የመጀመሪያው እንቅልፍም የሚነሳን ጉዳይ ነው። የመጀመሪያ የማነሳው በፖለቲካ ማንነት ጉዳይ ላይ ዛሬ እርሶም ሁላችንም የምናውቀው ኦሮምኛ ተናጋሪው መጤ ተብሎ ከተለያየ ቦታ ተነስቷል፣ ተገፍቷል። አማርኛ ተናጋሪው፣ ትግርኛ ተናጋሪው፣ ሶማልኛ ተናጋሪው ሁላችንም በ potentially ሁላችንም መጤ እንባላለን በትልቁ ስዕል ስናይ። ይሄን ያመጣው የፖለቲካ ማንነታችን ሲሰራ መጤና ነባር የሚል የፖለቲካ ማንነት ሳንፈልገው መጥቷል። እርስዎ ከበዓለ ሲመት ጀምሮ ያመጡት ሁለት ሀሳብ እኔ ንግግሮትን እንደ archive ይዘዋለሁ፣ እያየ ነው እያጠና ነውም ነው ምን ሊሰጥ ይችላል የሚል ምንድን ነው ያሉት? የመጀመሪያው የመደመር ፍልስፍና፣ ሁለተኛው ስንኖር ኢትዮጵያዊ ስንሞት ኢትዮጵያ የምለው ሀሳብ ይሄን ሊያክም ይችላል ብዬ ከእርሶ ጋር ቆማለሁ። እርሶ ባመጡት ሀሳብ ብቻ አይደለም፣ ወይም እኔ በምጨምርበት ወይ ሌሎች ጓደኞቻችን በሚጨምሩበት ብቻ አይደለም። በተለያየ የአፍሪካ ሀገር የ settler native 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 ማንነት አፍሪካን እያመሳት ያለ ነው። ይህንን ለማከም ኡቡንቱ የሚል ሀሳብ ይዘው መጥተዋል። እያከሙትም ነው። በእኛ ሀገር ይህንን ይዘው መጥተውልን በጣም እኔም ስለሚያሳስበኝ ነው። እና ኡቡንቱ ይሄ መደመር የሚለው ፍልስፍና በደንብ ከተሰራበት እርስዎ ወደ አሁን የፖለቲካ ቋንቋ ሆኗል እና የሚቀጥለው እንዴት አድርገን ነው ተቋማዊ የምናደርገው? ለመጀመሪያ ጥያቄ ፓርቲው ተደምሯል ወይ? እርስ በርስ የፖለቲካ ሊቃኑ ገብቷቸዋል ወይ? ሁለተኛ በክልልስ ክልሎች የተለያየ ክልሎች አሉ። እነሱስ ምን ያህል ገብቶን ወርዷል ወደ ታች? ተቋማዊ ስራስ እንዴት እንስራ? ከላይ ከቤተ መንግስት የመጣው ሳይሆን እንዴት አድርገን ከወረዳ ጀምረን እያንዳንዱ ወረዳ ለዚህ ፍልስፍና አስተዋጽኦ ሊያደርጋል ብዬ አስባለሁ። እኔ ድሬዳዋ ስለመደመር ካሰብን ትልቅ ሞዴል ይሆናል። ቅድምም ደሴ ወሎ ተጠቅሷል።
እኔ ድሬዳዋ ከአዲስ አበባ የበለጠ cosmopolitan ነው ብዬ አምናለሁ። ሶስት ቋንቋ ይናገራሉ፣ አራት ሶስት ይናገራሉ፣ አብረው ይኖራሉ። የዛን አይነት እርሾ ያለን ማህበረሰብ ስለ ከዛ መቅዳት የሚቻልበት ይመስለኛል። ሌላ ሁለተኛው ከፓርቲ ከክልሎች ስናነሳ ከሶማሌ ክልል፣ ከአፋር ክልል ያሉት ችግሮች እንዴት ነው ወደ ኢትዮጵያዊነት መንፈስ ውስጥ ማስገባት የምንችለው? ብዙ ችግሮች አሉ። በተለይ በሶማሌ ክልል ወንድሜ አስተማሪ፣ አሁን ጓደኛዬ ዶክተር አብዲ ዋሳ የዛ ክልል ያጠናል። ከዛ ክልልም ተወላጅ ነው። ብዙ ችግሮች እንዳሉ አሁንም arbitrary እስሮች እያሉ ነው። ጅጅጋ አብዲ ዋሳ እና እሱ እነዛ ነገሮች እንዴት ነው በክልል ደረጃ የምናወርዳቸው? ተቋማዊ መልስ እንዴት ነው የምንመልሰው? የእርሱ ይህም ፍልስፍና በተመለከተ የሚለው አንድ ሀሳብ ነው። ሁለተኛው ያልኩት የ idea of university፣ ይህም በጣም የምንወያይበት ነው። ኢትዮጵያ ዩኒቨርሲቲ ማለት ነው። ክቡር ሚኒስትር ችግር ፈቺ ይላሉ። ትምህርት እሳት አደጋ ማጥፊያ አይደለም። ችግር ብቻ እየተከተለ መሄድም የለበትም። በዩኒቨርሲቲ document ኦች ላይ ገበያ ተኮር ስራ ማስያዝ የሚባል ነገር አለ። ዩኒቨርሲቲ አሁንም ለገበያ የሚንበረከክ ተቋም መሆን የለበትም። ዩኒቨርሲቲ በማህበረሰብ ልክ መሰፋት አለበት። Universal ሀሳብ አለው። Universal idea of university አለ። ብሔራዊ ሀሳብ አለ። Local sensibility ን የሚያንጸባርቅ መሆን አለበት። ሶስቱንም negotiate ባደረገ መልኩ ምን አይነት ኢትዮጵያዊ ዩኒቨርሲቲን መስርት እና ሁለት ችግሮች ይታዩኛል። በተለይ በአዲስ አበባ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲም የሌሎችን ነጸብራቅ ሊሆን ይችላል። አንደኛው democratization of the university, the space ራሱ ስገቡ እርስዎ ተምረዋል፣ እዛ ያውቁታል። ዋናው ግቢ ሲያዩት ቤተ መንግስት ነበር። የቤተ መንግስት legacy በጣም በዩኒቨርሲቲ ውስጥ ገብቷል። ግቢው ያስፈራል። አንበሶች ቆመዋል። ጥበቃ security ከዚህ የበለጠ ነው። ሁሉም ዩኒቨርሲቲዎች የአዲስ አበባ ዩኒቨርሲቲን የመጀመሪያ በር ኮፒ እያደረጉ ግርማ ሞገስ ያለው ዩኒቨርሲቲ ለመስራት ይሞክራሉ። የዩኒቨርሲቲ ግርማ ሞገስ ሀሳብ ነው። የሀሳብ ፍጭት የሚካሄድበት space መሆን አለበት። እኛ ሀገር ዩኒቨርሲቲዎችን ጸጥ ለጥ አድርጎ ያስገዛ የዩኒቨርሲቲ ፕሬዚዳንት አምባሳደር ተደርጎ ይሾማል። ሙስናም ቢበላ የቀድሞ አምባሳደር የቀድሞ አስተዳደር ምልክት ማድረግ እንችላለን። ጸጥ ለጥ አድርጎ። ስለዚህ democratization ስናስብ space ኡን democratize በህዝብ at the belly of society መሆን አለበት ዩኒቨርሲቲ። እኔ ማከረሬ ነው የተመረቅኩት መስከረም ላይ። ማከረሬ ዩኒቨርሲቲ ከፊት በዚህ በ terrorism ምክንያት አንዳንድ የ security ሰዎች አሉ። ከኋላ ህብረተሰቡ እብድም ቢሆን ምንም ቢሆን ይገባል። ልጆች ኳስ ገብተው ይጫወታሉ ሜዳ ውስጥ open ነው። ጋና፣ University of Ghana አውቃለሁ። በጣም open ነው። በር ላይ ምንም ጥበቃ ብዙ አያስኬድም። Petty theft ለመከላከል ተብሎ ነው ይሄኛው ተቋም በሮቹ የተዘጉት፣ ግን ትልቁ theft ክፍት ነው። ስለዚህ ዩኒቨርሲቲዎቻችን democratize ማድረግ አለብን። በዩኒቨርሲቲ መመሪያ ቻርተራችን ላይ የመጀመሪያው academic freedom ነው። በአዲስ አበባ ዩኒቨርሲቲ academic freedom የለም። ያስተማሩኝ መምህራን ከአጠገቤ mentor ያደረገኝ ዶክተር መራራ፣ ፕሮፌሰር መራራ ሲባረር ፌስቡክ ላይ እንኳን ሀሳቤን ለመግለጽ አልቻልኩም። Fear ነበረ። የእርሶ ፓርቲ አደረጃጀቱ እስካሁን ድረስ በፓርቲ ውስጥ አለ ብዬ፣ በትምህርት ተቋማት ውስጥ አለ ብዬ አምናለሁ። በ high school፣ በ elementary ትምህርት ቤቶች ተቋማት ውስጥ አደረጃጀቶች አሉ። የትምህርት ጥራት የመጀመሪያው ስራ depoliticization፣ politicization ስል ከፖለቲካ ፓርቲ ነፃ space መፍጠር አለብን ብዬ አስባለሁ። ዶክተር አብይ አንድ መፈክር፣ እኔ አዲስ ከተማ ትምህርት ቤት ማስተምር ያለው፣ አንድ ቀን ሰኞ ዕለት ስብሰባ ስንገባ እሁድ የነበረው ስብሰባ መፈክር ምን ይላል መሰሎት? የፓርቲያችንን የህዋስ ህልውና በየትምህርት ቤቶቹ እናጸናለን ይላል። ስብሰባው የትምህርት ጥራት ምናምን ስብሰባ ነበር፣ ግን የእሁድ ስብሰባ ስለነበረ ሰኞ ዕለት ረስተውታል መፈክሩን። ይሄ መፈክር ኧረ እባካችሁ አንሱ ብዬ አስነስቼ ነው ከዛ ስብሰባው ከኔ ታዳሚ ስለነበርኩ የተካሄደው። አሁንም የፓርቲዎች ህልውና ከትምህርት ቤቶች ውስጥና ከዩኒቨርሲቲዎች ውስጥ እንዲወጡ በአክብሮት ይኸው ፕሬዚዳንቶችም አስተዳዳሪዎችም ትምህርት ቤቶች ልጠይቅ። ሁለተኛው የዩኒቨርሲቲ ችግር decolonization። እኛ እያደግን እየተማርን system ቋንቋዎቻችን ባዕድ ናቸው ለትምህርት ስርዓቱ። አፋን ኦሮሞ እናስተምራለን፣ ግን ከቻይንኛ እኩል ነው የምናስተምረው። ትግርኛ እናስተምራለን፣ ግን ከ French እኩል ነው የምናስተምረው። French department፣ ትግርኛ department፣ ቻይንኛ department፣ አፋን ኦሮሞ department፣ አማርኛ department፣ political science ውስጥ science department እነዛን ቋንቋዎች የሚሰጡን ስነ ቃል ፍልስፍናዎቹን ለማምጣት፣ መደመርን ለማምጣት ብፈልግ በእንግሊዝኛ ማሰብ አለብኝ። ለዚህ ነው ሰው addition እያለ እያሰበ ያለው። መደመር ማለት addition ማለት አይደለም። እርስዎ ከተናገሩት በኋላ እኔ ወደ መዝገበ ቃላት ሄድኩኝ። በ17ኛው ክፍለ ዘመን የሉዶልፍ dictionary ሳየው በጣም ውስብስብ ነው ቃሉ። የአለቃ ክፍሌን መደመር ምንድን ነው ስል የአለቃ ደስታን ሳይ ሰፊ ጽንሰ ሀሳብ ነው ያለው። በመደመር ውስጥ የሶማሌው ስነ ቃል፣ የኦሮሞ ስነ ቃል፣ የትግርኛው ጥቅል፣ የአማርኛው፣ የሁሉም ስነ ቃል ተሰብስቦ እንደ ኡቡንቱ አይነት ቃላት ልንሰራበት እንችላለን። ይህን ማድረግ የምንችለው when we decolonize our education system። አደራ ምሎት እርሶ ትምህርት ሚኒስትር፣ ፕሮፌሰር ማጠገብ ያለው፣ እንዴት ነው decolonize ማድረግ የምንችለው? ትምህርት ፍልስፍናዎችን እንዴት ነው ወደ አፋን ኦሮሞ፣ ወደ አማርኛ ማምጣት የምንችለው? ትልቅ የቤት ስራ ነው። እሱን በቋንቋችን ማሰብ፣ በቋንቋው አስቦ መፈላሰፍ፣ መናገር የሚችል ልጅ ትውልድ እስካልፈጠርን ድረስ colonized ሆነን ነው ምንቀር። ይሄ ሁለተኛው ሀሳብ። ሶስተኛው ጥያቄ እርስዎንም ይመለከታል። የፖለቲካ ተቋማትና democratization በሚል ርዕስ አስቀምጠዋለሁ። ዛሬ ትናንት ማታ ከልጄ ጋር 5 ዓመት ልጅ አለኝ፣ ፊደል ይባላል። ዶክተር አብይ ጋር ልሄድ ነው ምናምን ብዬ ስነግረው እንደምትልልኝ ዶክተር አብይ ፊደል ያጨበጭብሎታል፣ ይወዶታል አለኝ። እኔ ግን ይሄ መውደድ ያሳስበኛል፣ ተስፋም ይሰጠኛል፣ ያሳስበኛል። መልእክቱን አድርሻል። የሚያሳስበኝ ምንድን ነው? አንደኛው የሚያሳስበኝ እርስዎ ምን ያደርጉበታል? መወደድ እንዴት ይጠቀሙበታል? ከእርስዎ የምጠብቀው the modern prince ለኢትዮጵያ እንዲተውላ።
የምጠይቀው አንድ አንኳር ጥያቄ ላብራቶሪን በተመለከተ ይሆናል። ክቡር ጠቅላይ ሚኒስተር፣ እንደሚታወቀው በሀገራችን ዛሬ ወደ 45 ባልሳሳት የሚደርሱ የከፍተኛ ትምህርት ተቋማት አሉን። ይህ እፎይ የሚያሰኝና እጹብ ድንቅ የሚያሰኝ ሲሆን በተቃራኒው ግን ውስጣቸውን ስንፈትሻቸው እነዚህ ከፍተኛ ትምህርት ተቋማት ያሉበት ደረጃ ዛሬ ያለምንም ላብራቶሪ ነው ብል ማጋነን አይሆንም። ባለሁበት ዩኒቨርሲቲ ሳይቀር የላብራቶሪ እጥረት አለ። በአንድ መንፈሳዊ አስተምሮ ባህር ሀሳብን አጥንቶ አውጠንጥኖና አጥንቶ ለምእመኑ የአጽዋማትን መግቢያና መውጫ፣ የበዓላትን መውጫና መግቢያ የማያስተምር ወንዝ ይመሰላል ነው የሚለው። ይህንንም ወደ ከፍተኛ ትምህርት ተቋማታችን ስናመጣቸው ያለምንም ላብራቶሪ፣ ያለምንም ቤተ ሙከራ ተማሪዎቻችንን ሳናስተምርን በ theory ብቻ support አድርጎ የሚልክ ከፍተኛ ትምህርት ዛሬ የአልበርት ኢንስታይን formula energy is equals to mc square ብሎ proof የሚያደርግ ተማሪ፣ የሽሮዲንገርን equation ከመነሻ እስከ መጨረሻው proof አድርጎ የሚሰራ ተማሪ፣ እኔና እርስዎ የምንነጋገርበት mic ቢበላሽ፣ switch ብትበላሽ ምንም አይነት manipulate መስራት የማይችል ዜጋ እያመረትን ነው። ስለሆነም የትምህርት ጥራትና ጠንካራ ዜጋ ለማፍራት ከተፈለገ ዩኒቨርሲቲዎቻችን እንደ አደጉት ሀገራት በላብራቶሪ የተካኑ ይገባል። ያለሁበትን ዩኒቨርሲቲ የማደንቀው ጅማ ዩኒቨርሲቲ፣ በተለይ አመራሮችን የማደንቃቸው well qualified የሆነ infrastructure ወይም ደግሞ construction አለ። እነ ቫርኔሮ ራማ በጣም outstanding የሆኑ እንትኖች አሉን፣ classroom ኦች አሉን። የላብራቶሪ ground based የሆነ የላብራቶሪ ቤቶች አሉን። በዚህ እነሱን እያደነቅኩ ውስጣቸውን ገብተን ስናያቸው ግን ምንም አይነት የላብራቶሪ equipment የለባቸውም። በተለይ material science and engineering faculty ላይ ብናይ በ polymer፣ በሴራሚክ፣ በ semiconductor፣ በ metallurgy ከፋፍሎ የሚያስተምረው ይህ ፋካልቲ አንድም አይነት የላብራቶሪ በቃ እነዚህን support አድርገን የምናስተምርበት የላብራቶሪ አቅም የለንም።
ትምህርት ፖሊሲው ቢሻሻል፣ ዘመኑን የዋጀ ቢሆን፣ የሀገር በቀል ነገሮችንም የያዘ ቢሆን ጥሩ ነው። ሁለተኛ leadership ላይ አገር መሪውን ይመስላል እንደሚባለው በየመዋቅሩ ያለው አመራር ቢታይ፣ ለምሳሌ የለውጥ ስራዎች ውስጥ አንዱ BPR ነበር። የመዋቅር BPR ሲሰራ አመራሩን አይመለከትም ተባለ። ስለዚህ ከታች መዋቅሩ ተሰራ፣ ከላይ የሚመራው አቅም የሌለው ሆነ፣ አገሪቱ ተበላሸች። ስለዚህ ይህን ነገር ቢታይ። ሁለተኛው የጎልማሶች ትምህርት ላይ አልተነሳም፣ ትኩረት ቢሰጥ። ከደርግ መሰረተ ትምህርት አይሻልም አሁን ያለው። ስለዚህ ጎልማሳው ደግሞ productive ነው፣ የሚሰራበት ነገር ቢታይ። ዩኒቨርሲቲዎች ውስጥ ራሱ ብንሄድ መጽሐፍ ማንበብ የማይችል ሰራተኛ ማን ነው። እኛ መስራት እንችላለን እዛ ውስጥ ያለውን እና እዛ አካባቢ በተወሰነ radius ማህበረሰብ አገልግሎት ህብረተሰቡን የሚያስተምሩበት እድል ቢፈጠር፣ አቅጣጫ ቢሰጡበት።
ሙያዊ ነፃነትን በተመለከተ ታችኛው ክፍል ላይ በአንጻራዊነት higher education ይሻላል። ታችኛው ክፍል ላይ መምህራን ተማሪን እንዲያሳልፉ ይገደዳሉ፣ push ይደረጋሉ። አመራሩ 100% አሳለፍክ ተብሎ ዋንጫ እንዲሸለም ስለሚፈልግ መምህራንን push ያደርጋል። ስለዚህ ይሄ የሚቆምበት አመራር ቢሰጥ ጥሩ ነው እላለሁ። ሁለተኛው የትምህርት ጥራትን በተመለከተ content ኡ ላይ፣ የ quality of curriculum ኡ ላይ ይሄንን የሚመለከት አካል አለ ወይ? ሁሉም አካባቢ በአፍ መፍቻ ቋንቋ ይማር፣ ግን quality curriculum አላቸው ወይ? ነፃነቱ ለክልሎች ተሰጥቷል። ነገር ግን ይሄም የሚመረምር በማዕከል ደረጃ የሚያይ አካል፣ የስርዓተ ትምህርት quality ን የሚከታተል አካል ቢኖር ጥሩ ነው የሚል እምነት አለኝ። ሌላው ትምህርትና ፖለቲካ ነው። ትምህርትና ፖለቲካ እንዳይነካካ ይፈለጋል። እኔ ይህን አልደግፍም። ስለዚህ ልጆቹ politics ንም leadership ንም aspire እያደረጉ የሚያድጉበት ስርዓት እንዲኖር ትምህርት ውስጥ በተወሰነ መልኩ የሚካተትበት አግባብ ቢኖር ጥሩ ነው። ትምህርት ከኢኮኖሚ ጋር ግንኙነት ካለው ከፖለቲካ ከማህበራዊ ጉዳይ ጋር የማይገናኝበት ምንም ምክንያት ስለሌለ፣ የመምህራን ጥራት ላይ teacher education አሁን ያለበትን ዶክተር ጥላዬ ያውቁታል በደንብ። Entrance exam፣ COC exam ያላለፉ መምህራን በየትምህርት ቤቱ እየተመደቡ ነው። ይሄ ይታወቃል። Even በ PGDT ፕሮግራም ተምረው ሰልጥነው ወድቀው ግን ይመደባሉ። ይሄ ነገር እስከየት ያስኬደናል? Public ውስጥ inject የምናደርገው መምህርም ይሁን ሌላ ሰራተኛ አገሪቱን ካለችበት ሌላ vicious circle ውስጥ የሚያወጣ እንዲሆን በትኩረት ብንሰራ ጥሩ ነው የሚል እምነት አለኝ። የመጨረሻው አሁንም ትምህርት ሚኒስቴርን የሚመለከት employment ላይ summer ና CEP የተመረቁ ተማሪዎች እንዳይቀጠሩ ተብሏል። በዩኒቨርሲቲ ደረጃ እጥረትም አለብን። ይሄ ችግር አለው። ዲግሪያቸውን ሲወስዱ ከነሙሉ ክብሩና ጥቅሙ ይላል። ነገር ግን ዩኒቨርሲቲ መምህር መሆን አትችሉም ተብለው በአንዲት ከትምህርት ሚኒስቴር በተላከች ደብዳቤ ታግዷል። ይሄ ነገር ከመብት አንጻር ትክክል አይመስለኝም። የሚታይበት መንገድ ቢፈጠር ለማለት እወዳለሁ። እግዜር ይስጥልኝ።
ከትምህርት ጋር የተያያዙ ሀሳቦችን ለማንሳት እወዳለሁ። ስለ ሀገራችን ሁኔታ ባለፉት ዓመታት 3-4 ዓመታት ውስጥ ሳስብ ያለንበት ሁኔታን በአንድ ቃል አጠቃለው ብባል በስሜት ውስጥ ነው ያለነው ብዬ አስባለሁ። በመጀመሪያ በፍርሃት፣ በድንጋጤ፣ በንዴት፣ በትካዜ ውስጥ ነበር። አሁን ደግሞ በደስታ በፍስሐ ውስጥ እንገኛለን። ይሄ በጣም በጎ ነገር ነው። የሚያሳስበኝ ነገር ስሜት ውስጥ ሆነን እስከ መቼ እንዘልቃለን የሚለው ስለሆነ እኛ እንደ ከፍተኛ ትምህርት ተቋም መምህራን ተጨማሪ ኃላፊነትም ስላለብን ክቡር ጠቅላይ ሚኒስትር የእኛ ማህበረሰብ ከዚህ ስሜታዊነት ወረድ ዝቅ ብሎ ሊያግባባ በሚችል ውይይታዊ አኗኗር ውስጥ እንዲገባ ምን እናግዞት፣ እንዴት እንርዳዎት ብዬ ይህንን ሀሳብ ማቅረብ እወዳለሁ። በሁለተኛ እርስዎ ወደ ጠቅላይ ሚኒስትርነት ከመጡ በኋላ ብዙ ደስ የሚሉ ለውጦች ተደርገዋል። ከነዚህ መካከል አንዱ የብዙ ሰዎች ከእስር መፈታት ነው። ብዙ ሰዎች ከእስር ስለተፈቱ በጣም ደስ ብሎኛል። ምክንያቱም ብዙ ሰዎች ደግሞ ሲታሰሩ ይከፋኝ ስለነበረ ነው። አሁንም ግን የሚያሳስበኝ ነገር መልካም ቅን ሀሳቢ በፍቅር የሚመራ መሪ እንደርሶ ያለ ሲኖር የምንፈታ፣ ደግሞ ክፉ መሪ ሲኖር የምንታሰር ህዝብ እንዳንሆን የሚያስፈልጉትን ተቋማት ለማደራጀት ለከፍተኛ ትምህርት ተቋም መምህራን እና ለዩኒቨርሲቲዎች ምን ኃላፊነትን ሊሰጡ ይችላሉ ብዬም ይሄንን መጠየቅ እወዳለሁ። ከዛ መቀጠል ስለ ከፍተኛ ትምህርት ጋር ስመጣ ስለ ድህረ ምረቃ ትምህርት ጉዳይ ሁለት ጉዳዮች ያሳስቡኛል። አንደኛ የድህረ ምረቃ ትምህርት ጉዳዮች በየቦታው በጣም እየፈለቁ ነው። ስለ ጥራት እናወራለን፣ ግን ስለ ጥራት እያወራን በአንድ ወገን ደግሞ የምንሰራው ጥራት እንዳይመጣ actively እንቅፋት የሚሆኑ ነገሮችን ነው። አንድ ምሳሌ ብቻ አስቀምጣለሁ። አንድ ትምህርት ቤት፣ አንድ ዩኒቨርሲቲ በአንድ የትምህርት መስክ የማስተርስ ፕሮግራም ይከፍቱና ተማሪ መዝግበው ያስገባሉ። እነዛን ተማሪዎች ሁል ጊዜ እንደሚደረገው እኛ ጋር ለዚህ ኮርስ አስተምሩልን ብለው ላኳቸው። በጣም የሚገርመው ነገር እኛ ጋር ኮርሱም የለም፣ ማስተርስ ፕሮግራሙም የለም። ስለዚህ አገር ውስጥ የሌለ ፕሮግራም አንድ ትምህርት ቤት ከፍቶ የሌለበት ቦታ አስተምሩልኝ ብሎ የሚልክበት ደረጃ ስለደረስን ያሉን የድህረ ምረቃ ትምህርት ፕሮግራሞች በጠቅላላ ተከልሰው የሚጠቅመን የምንችለው የትኛው ነው ብለን ወስነን አተኩረን መሄድ አለብን። አንደኛው የጥራት ማረጋገጫ እሱ ስለሆነ፣ ሁለተኛው ከድህረ ምረቃ funding ጋር በተያያዘ ነው። ይሄ በተደጋጋሚ ዶክተር ጥላዬ በጣም ያውቁታል። ሁሌ የምናነሳው ስለሆነ ነው እርሶ ፊት ሀሳቡ እንዲነሳ የምፈልገው።
ብዙ የድህረ ምረቃ ትምህርቶች አሉን። ሰዎች መማር አለባቸው፣ ማስተማር አለብን ብለን እናስባለን። ለሱ የተባለ funding ስለሌለ ግን ሁል ጊዜ በምጽዋት ነው። አዲስ አበባ ዩኒቨርሲቲ እንግዲህ ከ300 በላይ ድህረ ምረቃ ፕሮግራሞች አሉት። እነዚህ 300 የድህረ ምረቃ ፕሮግራሞች በስዊድን መንግስት እርጥባን ላይ ጥገኛ የሆነ ነው። ጥሩ ነው ያ መሆኑ። እሱ የቀረ ቀን ግን ከነ ችግሮቹ ማለት ነው። ያችን እንኳን 60 ሺህ ብርና 25 ሺህ ብር ለተማሪዎች ለ research ለመስጠት የሚቸግር ስለሆነ ለሱ አንድ መፍትሄ ማድረግ አለብን። መንግስት ብዙ ገንዘብ የለውም፣ የግድ ገንዘብ መስጠት የለበትም። ግን የትምህርት ክፍሎች ቢጣልባቸው እናስተምራለን ካሉ ለዛ የሚሆናቸውን ወጪ ራሳቸው አምጥተው የሚጠቀሙበት የፋይናንስ አሰራር ስርዓት ቢተገበር የተሻለ ይሆናል የሚል እምነት አለኝ። እሱ ነው። በሶስተኛ ከጤና ዘርፍ ትምህርት ስርዓት ጋር በተያያዘ እንደዚሁ ተመሳሳይ ችግሮች አሉ። አንድ በጣም አሰቃቂ በሆነ ሁኔታ እኛ በጣም በምናዝንበት ሁኔታ የጤና ትምህርት ጥራት እየወደቀ ነው። ለምን እንደሚወድቅ እናውቃለን። ይሄንን የምናሻሽልበት ወጥ የሆነ መዋቅር ቢፈጠርና ብንሰራበት ፈቃደኞች ነን። ይህንንም ለማሳሰብ ነው። ከዚሁ ጋር በተያያዘ ግን ቀጭን ትዕዛዝ የሚፈልግ የ sub specialty training program የሚባል አለ። ይሄ የ sub specialty ማለት እንግዲህ በሕክምና ሙያ ላልሆናችሁት አንድ ሰው ሐኪም ይሆናል፣ ከዛ specialist ይሆናል። ለምሳሌ የውስጥ ደዌ ይሆናል፣ sub specialist ሲሆን የልብ እንደማለት ነው። የኛ ሀገር በፖሊሲ ደረጃ የ sub specialist ትምህርት ድጋፍ ስለሌለው ለማስተማር ምጥ ነው። ሰዎች ለምነን ሀገራችን እያደገች ነው የምትሄደው። በከፍተኛ ሁኔታ የተማሩ ባለሙያዎች ያስፈልጓታል። ይሄንን ግን ማንኛው የትኛውም ክልል ለማስተማር ፈቃደኛ አይደለም። የዩኒቨርሲቲዎች sub specialty የሚለው ነገር የዩኒቨርሲቲ አስተማሪዎች ሙያ ሆኖ እየቀረ ነውና እሱ ቢታሰብበት ነው። መጨረሻ ላይ የማነሳው ሀሳብ ከመምህራን ከኛ ጋር የሚያያዝ ነው። ብዙ ችግሮቻችን ተነስተውብናል። ዶክተር ጥላይም ቅድም እንዳሉት ከዚህ በፊት አላግባብ ኢፍትሐዊ በሆነ መንገድ ከዩኒቨርሲቲ የተባረሩ ሰዎች ተመልሰዋል። ግን ዩኒቨርሲቲ ውስጥ የገባ ሰው ሁሉ ሁሌ መቆየት አለበት ወይ? የመውጣት ስርዓት አያስፈልገውም ወይ? ማለት በውስጣችን መሸከም የሌለብን ነገር ተሸክመን አይደለም ወይ የምንኖረው? ይሄ ለኛው ነው ጥያቄው። ከውስጣችን ማስተማር የማይገባው ሰው ተሸክመን መምህራን ተጎዱ እንደዚህ ብለን ብንጠይቅ ለሰው መልስ ለመስጠት የሚቀል ስለሆነ አንድ እሱ ነው። ሁለተኛ ከዚሁ ጋር በተያያዘ ተማሪዎቻችን በቀላሉ የሚረሱት ነገር እኔ ያስተዋልኩት ችግርን ይረሳሉ። በአንድ ጊዜ ችግርን ይረሳሉ። ስለዚህ ምን አይነት ስርዓት ብንፈጥር ነው ችግርን ቻይ ትውልድ ልናወጣ የምንችለው? አመሰግናለሁ።
ማራማዊት ላነሳሽው ጥያቄ ተምረው የሚያስተዳድሩ ሰዎች ቦታ አላገኙም የሚለው በመርህ ደረጃ ትክክል ነው። ግን መምህር የለም፣ በ gold የተመረቀ ሰው የለም፣ ተማሪ የለም ካልን የአንቺ department ብቻ ደግሞ መሪ የለም ማለት ነው። ብቻውን ሊሆን አይችልም። በ gold ሲባል እስቲ ይፈተኑ የለም ከተባለ እናንተ የተፈጠራችሁበት የትምህርት ስርዓት አብዛኛዎቻችሁ መልሳችሁ ዜሮ ነው ካላችሁ በኋላ የተማረ ሰው ስራ አላገኘም ካላችሁ እኔ የምመልሰው politically የተማረ የለም እንደ አዲስ እንማርና ከዛ እንጠይቅ ይሆናል ማለት ነው። አሁን መፍትሄው ወረቀት ማን አለው ወረቀት ማን የለውም ሳይሆን ማን የተናገረውን deliver ያደርጋል፣ ካላደረገ ደግሞ እንዴት ስርዓቱ ይተፋዋል የሚል system structurally ስናስተካክል እዛ ውስጥ እየተቀየረ ይሄዳል። ግን በተለይ ወጣቶች ቀጥታ ወጥተው position መያዝም ባይሆን ማስገባት ያስፈልጋል። ጀምረናል፣ ከእናንተም ጋር እንሰራለን። የጀመረው ነገር አለ፣ በሱ ብትይዢ የትምህርት ፖሊሲውን ራሱን አስችለን እናያለን። Attitude ያልሽው በጣም ትክክል ነው። የሁሉ ነገር ምንጭ ትምህርት ነው እንጂ ትምህርት በ external በሆነ አንድ አካል ወይም አንድ ፍላጎት እንዳልሽ ሊሆን አይችልም። የኛ መድከም ነው ፖለቲካውን የሚያበላሸው፣ ፍትሁን የሚያበላሸው፣ ንግግሩን የሚያበላሸው፣ የአንዱን ሀሳብ በኃይል መግደሉን የሚያበላሸው። ትምህርቱ ሲስተካከል ፖለቲካው መልክ ይይዛል። መምህርም ይሁን ተማሪ የፓርቲ ልሳን የፓርቲ ተወካይ ሳይሆን idea ና ምክንያት ላይ የሚንጠለጠል ከሆነ ብቻ ነው። ያ ካልሆነ እንደ ባለፈው አይነት ችግር ስለሚያመጣ የእኛን ለማስተካከል እንሞክራለን። ሀሳቡን ግን በዚሁ ቢታይ ትልቁ ችግር ኃላፊነት የሚወስድ ሰው የለም፣ የሚከስ ብቻ ነው ያለው። የትምህርት ጥራት የለም፣ የትምህርት ጥራት የለም ይላል መምህር ራሱ። እና ከሳሽ ከሆነ መንፈስ ወጥቶ ኃላፊነት ወስጄ ልስራ የሚለው ጥሩ ነው። በትምህርት ቤት ተቋማት ኢህአዴግ ጠቅሎ የማይወስደውን ሰው አባል አድርጎ የስራ ቀብድ አይሰጥም ካሁን በኋላ። እሱ ትክክል አይደለም።
ሲወጡ የፈለገ ሰው ይገባል። ኢህአዴግ ያስፈልጋል። ትምህርታችን ገደል ገብቷል የሚለው ትንሽ ግነት እንዳይኖረው አትርገሙ። እንደሱ ትምህርታችን ያስገኘው ነገር አለ፣ ያሳጣው ደግሞ ብዙ ነገር አለ። ያ ያሳጣውን ነገር ነቅሰን እያወጣን እናስተካከል። ገደል ከገባ መነጋገር አያስፈልግም፣ ፖሊሲ አያስፈልግም። ገደል ለገባ ነገር ሁላችሁም ጠፍታችሁ አዲስ ነገር መፈጠር አለበት። እናንተን ይዘን የምናስተካክል ከሆነ ደግሞ እርሾ አለ፣ ቅሪት አለ ማለት ነው። ቅሪት አለ ግን እየጠፋ ስለሆነ ወደዛ ስለሚያመራ ቶሎ እንንቃ እናስተካክል ካላችሁ ጥሩ ነው። እናንተ ግን ሞቷል፣ ገደል ገብቷል፣ የለም እያላችሁ ታዲያ እናስተካክላለን ገደል የገባ ነገር። አብዛኛው ጥያቄዎቻችሁ በ roadmap ምላሽ ያገኛሉ። ሁለቴ አይቼዋለሁ ራሴ፣ ተወያይተንበታል። ከነሱ ጋርም ይቀርባል። ሁላችሁም አይታችሁ በሰል ያለ ነገር እናወጣለን። ዝም ብሎ እንደ ሁሉም ቀበሌውም ወረዳውም ጠቅላይ ሚኒስትሩም አንዴ ከያዘ የማይለቅበት የሆነ በሽታ ነው እዚህ ሀገር ያለው። ደግሞ በነገራችን ላይ የበቁ ሰዎች እንደዛ አይደሉም። ሾልኮ የገቡ ናቸው አንቆ የሚቀሩት እንጂ ከወረድኩ አስተምራለሁ የሚል ሰው ለምን እንደዚህ ያደርጋል? እና ከዶክተር ጥላዬ የምጠብቀው አንዱ ዩኒቨርሲቲ ማስተማር ብቻ ሳይሆን department ም በ time መወሰን አለበት። ለማገልገል ብቻ መሆን አለበት። አይ ሆኗል ሳይሆን ማየት ማለት ነው። ታስፈልጋላችሁ፣ እናንተ ማወቅ አለባችሁ። መገሰጽ ያለበት ገስጻችሁ፣ ማስተካከል ያለበትን ለማስተካከል እንድትችሉ መረጃ ያስፈልጋችኋል። እርግጠኛ ነኝ አሁን እዚህ የመጣችሁትን ስማችሁን ወስደን እንበውዝ ብንል መቼም እሺ አትሉም። ለመናገር ነው እንጂ ለመሆን ስላልሆነ የምትጠይቁት ማለት ነው። ለመጠየቅ ነው እንጂ በዛ ጥያቄ ለመሆን አይደለም። የሆነ ሆኖ ፕሮፌሰሮች፣ ዩኒቨርሲቲ ፕሬዝዳንቶች፣ የሰፈር ልጅ የምትሰበስቡ እና የጠቀማችሁ ይመስላችሁ እንኳን ህዝቡ የእናንተ staff እየታዘባችሁ ነው። ከትዝብት የማትሻገሩ የምታመጡት ደግሞ እናንተ ስላላችሁ የማይጥር የማይተጋ ለምን ይሰራል? አንተ አለህ እዛ ጨረታ ላይ ኮሚቴ ምናምን ምናምን ሆኖ ይሄ ነገር አደገኛ ነገር ነው። ይሄ ነገር እየገደለው ነው። ይሄን ሀገር እየገደለው ነው። ይሄን ሀገር እንዳይገል የሚያደርገው ደግሞ ማሱና ጥላዬ ናቸው። ምን በማድረግ ዩኒቨርሲቲ ፕሬዝዳንት በውዝ ሲበወዝ ካልሄደ አውርደው እዛ ቋሚ ቋሚ አንድ ቦታ ላይ ሆኖ ዘመዱን የሰበሰበው እሱን ስታነሳ አውራው ሲነሳ ንቡ ይበተናል ማለት ነው። ሀቢብ ያነሳው የታሪክ መዛነፍ ምናምን ያልተዛነፈ ነገር የለም ኢትዮጵያ ውስጥ። ታሪክ ብቻ ሳይሆን ያልተዛነፈ ነገር የለም። ትክክል ነህ፣ ስራ ይፈልጋል እሱ። በየቦታው የሚነሱ ግጭቶች እኛ መምህራን ተጠቂ ነን። አንድ ጓደኛዬ ቤተሰቡ ተጎድቶበት ረበሸ የሚል ሀሳብ አንስተሃል። የቀቤናው ሀሳብ አንሺ። መምህራን እንደዛ አይደለም። መምህራን የግጭቶች ሁሉ source ናቸው። ውጤት ተጠቂ አይደሉም፣ source ናቸው። እነሱ የዘሩት ዘረኝነት፣ እነሱ የዘሩት ቤተሰባዊነት በቅጥር በምናምን ያረ ቅድም ያነሳችሁት ማለት ነው። እሱ ነው መልሶ ግጭት እያመጣ ያለው። ቅርንጫፉ ላይ ሳይሆን structural በሆኑ ችግር ላይ ማተኮር አለብን። ስንቶቻችሁ ነው ኢትዮጵያዊነትን የሰበካችሁት? ስንቶቻችሁ ነው grade ስታዩ ስም እያያችሁ የሰፈር ልጅ ነው እያላችሁ የሰጣችሁት? ከሱ ስንወጣ ችግሩ ይነሳል። በዩኒቨርሲቲ አካባቢ ያሉ አደንዛዥ እጾች በሚመለከት ያነሳሽው ሀሳብ ግን ዋናው ተዋጊ እናንተ መሆን አለባችሁ። እናንተ አሁን አንቺ ዲላ ነው ያለሽው አይደል? አርባ ምንጭ ነው ያለሽው። አርባ ምንጭ ውስጥ አንቺና ጓደኞችሽ influential እንዳትሆኑ ያደረጋችሁ ነገር ከዩኒቨርሲቲ ግቢ ስለማትወጡ ነው እንጂ elementary ብታስተምሪና በወር አንድ ቀን weekend ልክ እንደሱ ልጅ ያ ህፃን ቤቱ ሲገባ አምሳለ ይሄን አስተማረችኝ ቢል ቤታቸው ሳትሄጂ እናትና አባትን ወረሽ ማለት ነው። High school አንድ ቀን ብታስተምሪ በዛ process gradual ነው። እኛ influential ሆነን ይሄ ይዘጋ ይሄ ይከፈት ስንል እሱ ካለ እሷ ካለች የሚባለው መምህር ስለሆን አይደለም። መምህር ስለሆን influential መሆን አንችልም። Influence process ነው። መተማመን ይፈልጋል። ትንሽ ዋጋ ከከፈላችሁ አርባ ምንጭ ከአንቺና ከመምህራኑ ሀሳብ ውጪ፣ ዲላ ከእናንተ ውጪ መሆን አይችልም። እዛ ያለው አስተዳዳሪ እናንተን አያክልማ። እንዳላችሁት እኮ ነው። በሀሳብም በእውቀትም አያክልም። እሱን ትታችሁ የሚያምረውን አዳራሽ ትታችሁ informal ማስተማር ከጀመራችሁ ህዝቡን ስለምትወስዱ ከህዝብ ጋር ሆናችሁ መቀየር ትችላላችሁ ያንን ጉዳይ። በዛ approach ካልሄድን በስተቀረ እንደማገኝ የሰባ ሰላሳው በተለይ 40ው እንደዚህ ይሁን ያልከው በ roadmap ኡ እየታየ ስለሆነ እዛው ብናየው ይሻላል። ተጨማሪ ቋንቋ ቅድም አንስቻለሁ። ስነ ዜጋ ላይ ሙሉ ይሁን ያልከው ወንድሜ ተጨማሪ ነገር ያስፈልገዋል። Attitude በጣም important ነው። እንዲያውም ልንሰራ የሚገባና የሚያስፈልገው more ግብረ ገብነት ላይ ቢሆን፣ constitution ላይ ያለው coverage ጥሩ ነው። ሌላውን ጨምረን አንተ እንዳልከው ሞራሉን ጨምረን ብንሰራ የሚል ሀሳብ ጥሩ ነው። ከአንተ የምቃወመው አንድ ነገር ብቻ ነው። ለውጡ ስር ነቀል መሆን አለበት ብለሃል። ስንት ስር ነቅላለን እዚህ ሀገር ውስጥ? ስር ነቀል ማለት እኮ የመደብ ትግል ማለት ነው። ኃይለ ሥላሴን ደፍጥጬ ገድዬ ቢሮ እሳቸው ላይ ካልሰራው መንግስት አልሆንም ማለት ነው። መንግስቱ እንደምንም ብዬ አባርሬ ከዚህ ሀገር ካላወጣው መንግስት አልሆንም ማለት ነው። ስር ነቀል እኮ እሱ ነው። አንዱን ደፍጥጣ አሸንፈህ ተረኛ አሸናፊ መሆን፣ not ዘላቂ አሸናፊ። ሞከርነው for the last 40 50 years አልሰራም። አሁን የሚያስፈልገን ሪፎርም ነው። ሰው ጭንቅላት መቀየር፣ ይቅር ማለት፣ ወደፊት መሄድ። ትንሽ ዞር ስታደርገው 10 ብር ካለው 10 ሽጉጥ ነው የሚገዛው። የሚያስበው revolution ብቻ ስለሆነ ነው። የመማር ፍላጎት የለም ስራ ስለሌለ የሚለው ግን በጣም ደካማ ሀሳብ ነው። በኋላም አንድ ሰው አንስቶታል። እኔ የምፈልገው የተማረ ዋርድያ መሆን ነው። ዋርድያ ለመሆን ትምህርት አያስፈልግም ሳይሆን የተማረ ዋርድያ መሆን ነው የምፈልገው። ግን ዋርድያ መኖር የሚችል፣ basic needs ኡን መመለስ የሚችል መሆን አለበት እንጂ መማር የለብኝም በኮብልስቶ ምናምን ተብሏል። ይሄንን ማላውቀው ታሪክ ሆኖ ሳይሆን ጥሩ አባባል አይደለም። መማር ያስፈልጋል። ገበሬ ለመሆን መማር ያስፈልጋል። መምህር ለመሆን ያስፈልጋል።